ውሏችን እንግዲህ ፀሐይዋ ብልጭ ስትልልን ካምፕ ነው የምናደርገው። እናም ሮቦኪያ camping ወደሚባለው ወደ ኤንገልሆልም ጉዞ ለማድረግ ይኸው የመኪና ቤት ወይም ደግሞ caravan ኣችንን እንደዚህ እንደምታዩት ለብዙ አመታት፣ እንደው ከ10 አመት በላይ አሁን እኮ ተጠቀምነው ማለት ይቻላል። ይህንን caravan ያው ሆቴል ሳንከፍል የተለያዩ ቦታዎች ተንቀሳቃሽ ቤታችንን ይዘን እንግዲህ ካምፕ የሚደረግበት ቦታዎች ቤቱን እንግዲህ አስቀምጠን ልበላችሁ፣ ከዛ እንደፈለግን ዞር ዞር ማለት ስለሚመቸን እና ይህን የ caravan ኑን ቤታችንን ይዘን ወደ mini vacation እንግዲህ ለማድረግ ዛሬ ተነስተን ወደ ኤንገልሆልም ወደሚባለው የ1 ሰዓት drive ለማድረግ ተነስተን ተጉዘን ሄደናል። ከዛ መጨረሻው ላይ የምታዩት እንግዲህ ካምፕ ካደረግን በኋላ ይህንን ውስጡን የ Lufttelt ነው እንግዲህ ዘንድሮ መጠን አነስ ያለች ትንሽዬ ለኛ የምትሆን እንደዚህ እችኛዋን ማለት በአየር የሚሞላ simple በሆነው ይህንን ገዝተን ይኸው እንደዚህ አድርገን እንግዲህ ሞቅ ባለው ነገር ይሄ በሚያሞቀው heater በሚመስለው ዝናብ ካለ ምንም ካለ ደስ ይላል። ብቻ የሆነ ከቤትን ለቀቅ አድርጎ ወጣ ብሎ ደርሶ መምጣት ደስ ይላል። እና ወደ ቤት ስንመለስ ደግሞ ያው እንግዲህ ባለቤቴ፣ እኔ ስራ ስለነበርኩ ባለቤቴ ከሐሙስ ጀምሮ እረፍት ስለነበረ already መኪናውንና caravan ኑን አያይዞታል። ልጄ ደግሞ የምወደው ሚሪንዳ ገዛልኝ። እዚህ ጋር የምታዩት ደግሞ ሰሊጥ ወይም ደግሞ የዘይት አበባዎች ናቸው። እንግዲህ ወደ camping ጉዞ ለማድረግ አንድ ሰዓት ነው። ይህንን የመሰለ ቢጫ አበባ መሳይ የዘይት አበባዎችን እያየን እንግዲህ ወደ ኤንገልሆልም ተጓዝን። ከዛ ኤንገልሆልም እንግዲህ በነገራችን ላይ ልጄ ትንሽ ልጅ ሆኖ እያለ የ10 ዓመት ይሆኗል እዚህ ቦታ መተን የመጀመሪያ ጊዜ ካምፕ አደረግን። ከዛ በኋላ ደግሞ አሁን በቅርብ ካምፕ አደረግን ለሙከራ ያህል። ዛሬ ደግሞ mini vacation ኣችን እዚህ ለአራት ሐሙስ፣ አርብ፣ ቅዳሜ፣ እሁድ ተመላሽ ነን። ለእነዚህ ቀናቶች እንግዲህ relax ለማድረግ ቤታችን ለቀቅ አድርገን፣ ወይዘሩ ያን ያህል ብዙም ማስተማማኝ አይደለም፣ ግን እንደው አለ አይደለ ትንሽ አየር ለማግኘትና ወጣ ብሎ ለመመለስ እዚህ ጋር ብዙ ሰዎች ናቸው ካምፕ ያደረጉት። Säsong ወይም ደግሞ ለብዙ ወራቶች ካምፕ የሚያደርጉ አሉ። እንዲሁም እንደኛ መጣ ብሎ ደግሞ ሄደት የሚሉ ካምፕ የሚያደርጉ ሰዎች አሉ። እና ወደ ኋላ ስመልሳችሁ እንደምታዩት ዝናቡ እጅግ በጣም አስቸጋሪ ነበረ። Hagel snow ነበር። Snow ነው የሚባለው ይሄ በረዶ፣ እንደ የኢትዮጵያ በረዶ ነበር። ወደ ኋላ የምታዩት ይሆናል። ባለቤቴ ይህንን ነገር ኮርኒሱን እያስተካከለ ነው። እኔ ደግሞ በጉልበቴ ፓምፕ አድርጌው already ጨርሸዋለሁ። ይኸውላችሁ በረዶ ይህንን ይመስላል። አያችሁት? ልክ እንደ ሀገር ቤት እንደ ኢትዮጵያ በረዶ ግርም ብሎኝ በቃ በእጄ እንደዚህ አድርጌ ያዝኩት። ያው ቢሟሟም ሀገሬን አስታወሰኝና ያው የዚህ ሀገር የሚቆለለው ይሄ ስኳር ወይም ዱቄት የሚመስለው በረዶ ነው። እንግዲህ ይሄ ደግሞ summer ኡ ልክ ሊገባ ሲል ሁሉም ይሄ በረዶ የክረምቱ ወቅት ሲወጣ ያለው በረዶ ነው I think። እና ባለቤቴ ደግሞ እነዚህ የሚገጣጠሙትን table ኦች፣ አንዳንድ ነገሮች እስከሚያስተካክል እኔ ደግሞ ውስጥ ገብቼ እንደዚህ አንዳንድ ነገሮችን እያስተካከልኩ ነበር። ይኸው እንግዲህ shopping ወጣ ብለን ነበር። እነዚህ snacks ገዛን። በቃ ያለው ስሜት እዚህ ጋር even caravan ኑ ወይም ደግሞ ይሄ tent ኡ ጋር የሚዘንበው ዝናብ የሆነ ድምፁ ሀገራችን ኢትዮጵያ እንዴት ነው ቆርቆሮ ኳ ኳ ኳ ኳ ያው የበፊቱን እና እንደዛ የሚለው ነገር ሲሰማ ደስ ይላል። እኛ ቤት ውስጥ ያው እዚህ ስንኖር ብዙ አይሰማንም እና እንዲወጣ ስንል ግን more በቃ እንደዚህ ትዝታ አለው። ከዛ ለመጀመሪያ ጊዜ የ mini vacation የ camping time ተጀምሯል በሚል cheers ለመባባል እዚህ ጋር ልጄ ሚሪንዳውን ከፈተ። እኔና ባለቤቴ ደግሞ ቢራችን ከፈትና አንድ ላይ cheers ተባባልን። ይኸው እንግዲህ ተጀመረ። ከዛ ልጄ በአቦ ወለድ ታስታውሳላችሁ፣ ልጆች ሆነን ልጄ ወደኋላ መለስ ብዬ ብዙ ነገሮች እንዳስብ ነው የሚያደርገኝ። ልጅነቴ እንዳስታውሰው ያደርገኛል። ያው ለየት ባለ መልኩም ቢሆን እና አቦ ወለዱ እንግዲህ በወተት ነክሮ አበላኝ። ጠዋት ላይ ደግሞ ቁርሳችን ይሄን ይመስል ነበር። እዚህ camping ያሉ ወንዶች ብዙ ጊዜ ያው ዲስክ ወይም እንትን እቃ ያጥባሉ።
ይሄ በማግስቱ ነው። እዚህ ጋር ባትሪ አልቆ ብዙ ነገር አምልጧቸዋል፣ አምልጦኛል። Document ውስጥ ውሏችን ውስጥ የሚካተት ብዙ ነገር ነበረ። Anyways እኔ ቆሻሻውን garbage ኡን ይዤ ስወጣ እሱ ደግሞ የሚታጠብ ሳህኖችን ስብስብ አድርጎ ይዞ ወጣ። እዚህ ጋር ደግሞ የሚያስቅ ነገር ነገረኝና ወደ እናንተ ላድርስ አላድርስ እያልኩ ነበር። ግን why not እዚህ ጋር የሆነ ነገር አይቼ ምንድን ነው ብዬ ይኸውልሽማ ብሎ አብራርቶ ነገረኝ። እነግራችኋለሁ ባጭሩ ከቻልኩ ማለት ነው። እዚህ ጋር የሆነ እንትን አለ ማስታወቂያ የሚመስል ነገር እና እዩ ብሎ አሳየኝ። እዚህ ጋር okay፣ እዚህ ጋር ደረስን። እንዴ አጠፋሁት፣ I think አጠፋሁት። እንዴ የሆነ document ላረገው የምፈልገው ነበረ፣ ግን ያን ያህል ይሄ ደግሞ VIP ያው ሽንት ቤት ነው፣ በጣም ነው የሚያምረው። እሱ እዚህ ጋር ያው ሳህኑን ያጥባል፣ እኔ ደግሞ ቆሻሻዬን ደፋው። እዛ ጋር ሊያሳየኝ የነበረው ነገር ብታዩ የሚገርም ነበረ ማለት ነው። ምን መሰላችሁ? በጣም ማለት it's okay፣ ይለፈኝ ይለፈኝ ለበጎ ነው። እና እዚህ ጋር ደግሞ በማግስቱ ልጆቹ ሰብሰብ ብለው መጥተዋል። I think ወደኋላ አለ ብዬ ነው የማስበው። እዚህ ጋር እነሱ ከመጡ በኋላ ድጋሚ ስናልፍ ነው ያለው። ይኸው እንግዲህ የልጅ ልጆቹ ተሰብስበው መጡ። አቤት ይቺ caravan እንግዲህ ትበቃን ይሆን እየተባባለን anyways ተያይዘን ይኸው ይሄኛው ነው ይሄኛው ነው። ይሄ ማለት ምን መሰላችሁ? ባለትዳሮች couple couple የሆኑት እንደፈለጉ እንግዲህ አንዱ ከአንዱ ጋር የሚግማማበት ብላችሁ ይቀለኛል። ያው አንዱ ኑ እዚህ ጋር ነፃ እንትን ትዳር የለም። በጣም በሚያስቅ ሁኔታ ይሄ ሰይጣናዊ ነው እንጂ እንደው ምንም እንትን አይደለም። እና ያው እነሱ እምነቱም ሕሊናውም በዚህ በኩል ላይኖራቸው ስለሚችል it's okay። እና ትዳር ውስጥ ሆኖ እሷም እሱም እንደ ከፈለገችው ጋር መገናኘት ለመቻል ይኸው ይሄ ማስታወቂያው እዚህ ውስጥ ገብተው ማለት ዝም ብላ ያየችውን ሰው ብቻ አብሮ ለመጋደም ብቻ ማስታወቂያው አድርገውት ግርም ብሎኛል። ከዛ ምሳችን በላን። ድክ ድክ የምትለዋን ልጅ ይኸውላችሁ የልጄ ልጅ እኔ ልጅነቴን ታስታውሰኛለች። እናቴ እንዲህ አድርጋ ነው ያሳደገች። ምሳ በላን ምናልን፣ ግን ካሜራዬ already ዘግቶ ነበር። እዚህ ጋር ብዙ memory ዎች ነበሩ። እሱም እንትን ብሏል። Anyways የሁላችሁ ወይዘሩ ጥሩ ባይሆንም ውሃው ጋር እየሄድን ከውሻው ጋር እየተሯሯጥን ቆንጆ ጊዜ አሳለፍን። የሆነች ሰዓት የሚያምር weather ነበረ። እሱም አምልጦኛል። ስልኬ ባትሪው ጨርሶ ነበረ። ጫካው እጅግ በጣም ያምራል። I feel sorry ቀርጻለሁ ብዬ ሳይደርስ ቀረ። ይሄ ደግሞ በሶስተኛው በማግስቱ እሁድ ነው። ቁርሳችንን በላን። የገዛነውን ዳቦ እንትን ውስጥ አሙቀን በጣም oven ውስጥ በጣም በቃ የሚጥም ነው። ቁርሳችንን በልተን ምን ብለን camping ኣችን ጨርሰን pack አድርገን ወደ ሰፈራችን ተመለስን። ቤት ደግሞ ሁሉንም ነገር ተጋግዘን ካስገባባን በኋላ እዚህ ጋር ያለውን grill በማድረግ ምሳችንን በላን። ከዛ ሻይ ቡናችንን ጠጥተን የውጭ ይሄ የምንቀመጥበት በረንዳው ጋር ያለው እሱ ጋር ተቀምጠን ፏ ብለን እርፋልን። እንግዲህ ይህንን ይመስል ነበር ውሏችን። በዚያ በቃ bye።